በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ በወደደንና ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እላችኋለሁ። እንደምን ቆያችሁ? አሜን። እንደ ቸርነቱ ለዚህ ሰዓት ያደረሰን የእኛም አምላክ የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን። በዚያም ሳሉ የመውለጃ ወራት ደረሰ። የበኩር ልጇም ወለደችው፣ በመጠቅለያም ጠቀለለችው። በእንግዶችም ማደሪያና ስፍራ ስላልነበራቸው በግርግም አስተኛችው። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅም ፍርሃት ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁ። አትፍሩ፣ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ይህን ቃል የምናገኘው በሉቃስ ምዕራፍ 2 ቁጥር 6 ላይ ይሆናል። የእግዚአብሔር ልጆች፣ እንደምታውቁት በቤተ ክርስቲያን በሰራችልን ስርዓት መሰረት የክርስቶስ ልደት በዓል እና ሌሎችም በየዓመቱ እናስባለን፣ እናከብራለን። እነዚህ በዓላት ዓላማቸውን ተረድተን እንድንኖርና ለትውልድ እንድናወርስ ነው ቅድስት ቤተ ክርስቲያን በየጊዜው እንድናስብ እንድናከብር የምታዘን። ቢሆንም በአብዛኛው ጊዜ በበዓሉ የበዓላቱን ትርጉም ሳይገባን እንዲሁ በረከቱንም ሳናገኝ እንዲሁ በልምድ ብቻ የምንኖር ብዙዎቻችን ነን። ይህ ብቻም አይደለም፣ ፈጽሞ በዓሉን በማይወክሉ ነገሮች፣ ከንቱ በሆኑ ነገሮች በመጨነቅና በመጠጥ፣ በምግብ፣ የተለያዩ ሃይማኖታዊ በሚመስሉ ነገሮች ብቻ ሕይወታችንን እናባክናለን። ይህ ነገር መተውና በእውቀትና ትርጉሙ በመረዳት ከበዓሉ ሀሳብ ጋር በመዋሃድ በረከቱን ማግኘት አለብን። ወደ ዕለቱ ትምህርታችን ስንመለስ ስለ ክርስቶስ መወለድ በመንፈስ ቅዱስ ጥበብ የምንማር ይሆናል። ኢየሱስ ክርስቶስ እንደሚወለድ አስቀድሞ በነቢያት መጽሐፍ የተነገረ ነው። ምክንያቱም አዳም እግዚአብሔርን በመበደሉ የሞት ሞት ተፈርዶበት በነበረ ጊዜ በንስሐ በጸጸት በጉስቁልና ሆኖ እግዚአብሔርን እየለመነ ነበር። ከልጅ ልጅህ ተወልጄ አድንሃለሁ ብሎት ስለነበረ አምላክ አዳም እንዲሁ ማዳን አቅቶት ሳይሆን በፍርዱ እውነተኛ ዳኛ ወይም በቃሉ የተናገረውን የማይሽር ስለሆነ፣ ምክንያቱም ከዚህ ዕፀ በለስ በበላህ ቀን የሞት ሞትን ትሞታለህ ብሎ ነግሮት ነበር። ስለዚህ ይህ የአምላክ ቃል ይህ የአምላክ ፍርድ ስለማይለወጥ እግዚአብሔር በፍጹም እውነተኛና የማያዳላ ስለሆነ በአዳም ላይ የሞት ሞት ፍርድ ፈረደበት። ከባህሩ የሆነው መልካምነትና ርኅራሄ ፍቅር ያለው አምላክ ነውና ደግሞ ስለዚህ እንደ እውነተኛነቱ ፈርዶበት እንደ ፍቅሩና እንደ ቸርነቱ ደግሞ ሞቱን በሞት እንደሚያድነው ቃል ገባለት። የእግዚአብሔር ቃል አሁንም እና ዘላለማዊ የማይለወጥ ስለሆነ ክርስቶስ በዚህ ምክንያት ተወለደ። ከልጅ ልጅህ ተወልጄ አድንሃለሁ የሚለውን ዘላለማዊ የሆነውን የማይለወጠውን ቃሉን በፍቅር የተናገረውን ቃሉን ለመፈጸም በስጋ ተወለደ ማለት ነው። በመሆኑም መወለዱ የታወቀና የሚጠበቅ ነበር። በዚህ ምክንያት ነው ኢየሱስ ክርስቶስ በተወለደ ጊዜ ሰብአ ሰገል ሊሰግዱለት ንጉሥ ስለሆነ ስጦታ ሊሰጡት በመጡ ጊዜ ወደ ንጉሥ ሄሮድስ ዘንድ ገብተው ነበር። የተወለደው የአይሁድ ንጉሥ ወዴት ነው ብለው በጠየቁት ጊዜ እርሱ ባያውቅም ያደረገው ነገር ነበር። በማቴዎስ ወንጌል ምዕራፍ 2 ቁጥር 3 ላይ ንጉሡ ሄሮድስ ሰምቶ ደነገጠ፣ እስራኤልም ሁሉ ከእርሱ ጋር። የካህናት አለቆችና የሕዝቡም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንደሚወለድ ጠየቃቸው። በትንቢታቸው በይሁዳ ቤተልሔም እንደሚወለድ ነገሩት። ስለዚህ የክርስቶስ መወለድ የሚጠበቅ ነገር ነበር። ምክንያቱም በትንቢት መጽሐፍ ክርስቶስ ለአዳም ቃል እንደገባለት እንዲሁም ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብሎ ይጠሩታል ተብሎ በትንቢት ስለተነገረ የካህናት አለቆችና የሕዝቡ ጻፎች ሁሉ ክርስቶስ ንጉሥ እንደሚመጣ እስራኤልን ነፃ እንደሚያወጣ ይጠብቁ ነበር። ይህ ሁሉ ያየነው ታሪክና የእግዚአብሔርን ስራ እንድንገነዘብ ነው። በመቀጠል ክርስቶስ እርሱ ባለጸጋና የሰማይ የምድር ሁሉ ባለቤት ሲሆን በከብቶች ማደሪያ ተወለደ። ይህ የከብቶች በረት የሚሸትና ለጨቅላ ሕፃን የማይሆን ቦታ ነበር። እንዲሁም እርሱ ከድሃዋ ማርያም ስለተወለደ ለእንግዶች ከሚሆን ማደሪያ አልነበሩም። ይህ በሕፃንነቱ ብቻ የነበረ አይደለም። ትልቅ ሆኖም በስጋ በሚመላለስበት ጊዜ፣ በሚያስተምርበት ጊዜ በምድር ድሃና ራሱን የሚያስጠጋበት የሌለው እንደሆነ ተናግረዋል። ለወፎች መሳፈሪያ ለቀበሮዎችም ጉድጓድ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለም ያለው ሁሉን ነገር አጥቶ ባዶ ሆኖ ስለኛ በምድር ላይ መገለጡን የእኛን ድህነት የእኛን ጉስቁልና ወደ እርሱ ማድረጉን የሚያመለክት ፍጹም ቸርነቱን የሚገልጥ ቃል ነው። ስለዚህ ይህን የክርስቶስ መወለድ እሱን በማይመጥነው እጅግ ለእሱ ክብር በማይሆን ቦታ በተናቀ ቦታ መወለዱ ዛሬ በእኛ ልብ ክርስቶስ እንዲወለድ መለመን አለብን። ምክንያቱም እርሱ ልባችን ምንም እንደ በረቱ በኃጢአት እና በዓለም መጥፎ ልምምድ ወይም ርኩሰት የተበላሸ እንደ በረቱ በሽታ የተሞላ ቢሆንም እርሱ ለእኛ ካለው ፍቅር የተነሳ በልባችን ለመወለድ ደስተኛ ነው። ንጹሑ እግዚአብሔር በልባችን ሲወለድ ልባችን የሐሜት፣ የመጥፎ ሐሳብ፣ የዝሙት ምኞት እና የገንዘብ መውደድ፣ ስስት ወይም የሱስ መፍለቂያ ሳይሆን ወይም የደነደነ በጥላቻና ባለማወቅ የጨለመ ሳይሆን ለእግዚአብሔር ምስጋና የምናቀርብበት፣ የቃሉ ዘር የሚዘራበትና የሚያፈራበት፣ እግዚአብሔርን በመውደድና ባልንጀራን በመውደድ በፍቅር በተሞላ አስተሳሰብ የምንኖርበት፣ በአጠቃላይ ክርስቶስ በልባችን ሲወለድ የእግዚአብሔር መንፈስ በልባችን ሲኖር የመንፈስ ቅዱስ ስራ የምንሰራበት ቤተ መቅደስ ይሆናል። የአምልኮ ማቅረቢያ፣ የምስጋና መሰዊያ ልብ ይሆንልናል። እንደ እረኞችና እንደ መላእክት እንዘምራለን። እረኞች ክርስቶስ በተወለደ ጊዜ በሌሊት መንጋቸውን እየጠበቁ ነበር። መላእክቶቹም ወደ እነሱ መጥተው እነሆ በዳዊት ከተማ መድኃኒት የሆነው እርሱም ክርስቶስ ተወልዶላችኋል፣ ለሕዝብ ሁሉ የሚሆን ምስራች እንነግራችኋለን፣ አትፍሩ ብለው ለእረኞች እንዳበሰሯቸው እረኞቹም ይህን ተከትለው ለጌታችን ክብር ምስጋና ለመስጠት እንደሄዱ መላእክትም ሰላም በሰማያት እያሉ እየዘመሩ ሰላም በሰማያት እንዲሁም ሰላም በምድር ሆነ ለሰው በጎ ፈቃድ እያሉ እያመሰገኑ ወደ ሰማይ ሄደዋል። እና ክርስቶስ በልባችን ውስጥ ሲኖር፣ የክርስቶስ ቃል በውስጣችን ሲኖር ውስጣችን ልባችን እንደ መላእክቱ የሚያመሰግን እንደ እረኞቹ የሚያመሰግን ይሆናል። በእርግጥ ክርስቶስ በልባችን ሲኖር ራሳችንን ክደን ለእርሱ ክብር ብለን ስለ ኢየሱስ ክርስቶስ ብለን ስንኖር የሚገጥሙን ፈተናዎች ይኖራሉ። ምክንያቱም ጌታችን ወይም ደግሞ የእርሱ የሆኑት ዓለም አይወዳቸውም። ለዚህ ነው ሄሮድስ ሊገድለው ያሳደደው። በእርሱም ምክንያት ብዙ ሕፃናት የሞቱት። ጌታ ግን ንጉሥ የማጥፋት ስልጣን ኃይል እያለው በስደትና በረሃብ ከእናቱ ጋር ተንከራተተ። ይህ ለእኛ ትምህርት ነው። በኑሯችን ስለ እግዚአብሔር ፍቅር ብለን ስንኖር የምናሳልፈው ብዙ ስቃይ ሊኖር ይችላል። ሆኖም በእግዚአብሔር ኃይል ወደ ክብር መመለሳችን አይቀርም። ምክንያቱም እርሱ ጻድቅ ነውና ዋጋንም ይሰጣል። ስለ ስሙ የተቀበልነውን መከራ ወይም ማጣት በሰው መናቅም ሁሉ ወደ ክብር ይለውጠዋል። ለዚህ ነው የሕፃኑን ነፍስ ለመግደል የሚፈልጉት ሞቷልና ተብሎ ለዮሴፍ የተነገረው። ያ መከራ ያ ስደት ካበቃ በኋላ የሰው ልጅ ምንም ቢበረታ ማለፉ ለሞት መገዛቱ አይቀርምና ሄሮድስ እና የእርሱ ተባባሪዎች ጠቅላላ ስለሞቱ መልአኩ ለዮሴፍ መጥቶ የሕፃኑን ነፍስ ለመግደል የሚፈልጉት ሞቷልና ብሎ ነገረው እና ተመልሶ ወደ ኢየሩሳሌም ሄዶ በዛ ኖረ። ለዮሴፍ የተናገረው ለዚህ ነው። ለሁሉም ነገር ማብቂያ አለው። እኛ ግን የጌታን ፍቅር ትህትና እያሰብን ስለኛ የተቀበለውን መከራ፣ ግርፋት እና ስቅላት እያሰብን ከቃሉ ጋር ተጣብቀን መኖር ይገባናል። ሁላችሁም የእግዚአብሔር ቃል በማወቅ የምታሳልፉት ጊዜ ትልቅ ዋጋ አለው። ይህ ሁሉ የእግዚአብሔርን ፍቅር፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ታማኝነት ለመረዳት የእግዚአብሔርን ቃል ጊዜ ሰጥቶ ማጥናት ያስፈልጋል። ለዚህ ነው ለዚህ ቃል የምትሰጡት ጊዜ በጠቅላላ እግዚአብሔር እናንተን የሚከፍልበት ፍቅሩን የሚገልጽበት በልባችሁ ማስተዋል፣ ጥበብ፣ እምነት እንዲኖር እግዚአብሔርን በማወቅ እንድታድጉ የሚያደርግበት በዚህ ቃል መሰረት ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደቱ በረከት በሁላችን ይደር። በዚህ ሁሉ መከራ አብራ በልቧ ሁሉን እየጠበቀች ያልተለየችው የእናቱ የእናታችን ምልጃ እና በረከቷ ከሁላችሁ ጋር ይሁን። ትምህርቱን በማካፈል የእግዚአብሔርን አገልግሎት መደገፍ ማበረታታት ስላለባችሁ subscribe፣ like እና share ሳታደርጉ እንዳትወጡ በእግዚአብሔር ስም አደራ እላችኋለሁ። ስለ ቅንነታችሁ ዋጋችሁን ይክፈላችሁ። በኢየሱስ ክርስቶስ ስም አሜን። ደህና ሁኑ።